በአፋር ክልል እየሆነ ያለው ተአምር ከቀን ወደ ቀን እየጨመረ ነው። ውድ የኢትዮ ጀበርቲ ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩ ከተለያዩ የመረጃ ምንጮች ያገኘኋቸውን መረጃዎች እንደሚከተለው ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግና ቪዲዮውን ከወደዳችሁት like ና ሐሳብ አስተያየታችሁን comment ላይ በማስፈር አጋርነታችሁን እንድታሳዩኝ እየጠየቅኩ ወደ መረጃዎች እገባለሁ። የመሬት መንቀጥቀጡ ባሳለፍነው አርብ ሌሊት ከተመዘገበው በሬክተር ስኬል 5.8 ከፍተኛው ርዕደ መሬት በኋላ መጠኑ ዝቅ ያለ ቢመስልም ድግግሞሹ ግን እጅግ በጣም ጨምሯል። እስከ ትላንትናው ዕለት ድረስ በመሬት መንቀጥቀጡ ምክንያት የተፈጠሩ ጭስና የሚንተከተክ ድፍድፍ ነዳጅ የሚመስል የውሃ ጉድጓድ ብዛት ስድስት ነበሩ። ከትላንት በስቲያ ታህሳስ 29 2017 ማክሰኞ ሌሊት ለእሮብ አጥቢያ ሌሊቱን በተደጋጋሚ ባስተናገደው ፍንዳታ በተለይም ከሌሊቱ 9 ሰዓት ከ53 ደቂቃ ላይ በሬክተር ስኬል 5.3 መጠን ያለው ርዕደ መሬት የሰጋንቶ ቀበሌ የጉድጓዶችን መጠን ከ6 ከፍ በማድረግ ከ12 በላይ አድርሶታል። በከሰም ስኳር ፋብሪካ አካባቢ የሚገኙ የመኖሪያ ቤቶችና መሰረተ ልማቶች እንዲሁም መስጂዶች ሳይቀር አገልግሎት እንዳይሰጥ ሆኖ ፈራርሷል። በአካባቢው ይኖሩ የነበሩ ማህበረሰቦችም ሙሉ ለሙሉ ለማለት በሚያስችል ሁኔታ አካባቢውን ለቀው ወደ ተዘጋጀላቸው ጊዜያዊ መጠለያ እየገቡ ይገኛሉ። የክልሉ መንግስት ያቋቋመው ኮማንድ ፖስትም ባቋቋመው ጊዜያዊ መጠለያ የሚገኙ ከዱለቻ ወረዳና ከአዋሽ ፈንታሌ ወረዳ የተፈናቃዮች ቁጥር ከዕለት ወደ ዕለት አድጎ ከ58 ሺህ አልፏል። የኢትዮጵያ ፕሬስ ድርጅት በድህረ ገጻቸው ባሰፈሩት መረጃ በክልሉ ገቢረሱ ዞን ከዱለሳ ወረዳና ከአዋሽ ፈንታሌ ወረዳ በመሬት መንቀጥቀጡ የተፈናቀሉ ከ58 ሺህ በላይ ሰዎች ጊዜያዊ መጠለያ ገብተው አስፈላጊው ድጋፍ እየተደረገላቸው እንደሚገኝ ክልሉ ያቋቋመው ኮማንድ ፖስት መግለጹን አስፍረዋል። የአፋር ክልል የባህል ወጣቶችና ስፖርት ቢሮ ኃላፊና የመሬት መንቀጥቀጥ አደጋ ያስከተለውን ሁኔታ ለመምራት በክልሉ የተቋቋመው ኮማንድ ፖስት አስተባባሪ አቶ አህመድ ኢብራሂም በመሬት መንቀጥቀጡ በገቢረሱ ዞን ዱለሳና አዋሽ ፈንታሌ ወረዳዎች ከሚገኙ ስምንት ቀበሌዎች የተፈናቀሉ 54,180 ነዋሪዎችና ከከሰም ስኳር ፋብሪካ የተፈናቀሉ 4000 ሰራተኞችን ጨምሮ ከ58,000 በላይ ሰዎች ጊዜያዊ መጠለያ ገብተው ሰብአዊ ድጋፍ እየተደረገላቸው መሆኑን ገልጸዋል። በሬክተር ስኬል እስከ 5.8 የደረሰ ተደጋጋሚ የመሬት መንቀጥቀጥ መከሰቱን ተከትሎ ከፍተኛ ድንጋጤ ውስጥ የገቡ ማህበረሰቦች መበተናቸውን የገለጹት የኮማንድ ፖስቱ አስተባባሪ መጠለያ ውስጥ ከሚገኙት ውጪ ከብቶቻቸውን ይዘው አማራ ክልል አካባቢ ወደሚገኙ ተራራዎች የተጓዙ ሰዎችም አሉ ብለዋል። በንብረት ላይ ከደረሰው ውድመት ውጪ እስካሁን በሰው ሕይወትና አካል ላይ የከፋ ጉዳት አለመድረሱን ጠቁመው በስምንት መጠለያ ጣቢያዎች የሰፈሩትን ተፈናቃዮች እርዳታ ለማድረስ ምቹ ወደሆነ አንድ ማዕከል የመሰብሰብ ስራ እየተሰራ መሆኑን ገልጸዋል። አቶ አህመድ ኢብራሂም የክልሉ መንግስት የነፍስ አድን ምግቦችን በማቅረብ በቋሚነት ውሃ የሚያመላልሱ ሁለት ቦቴ መኪናዎችን በመመደብ በመጠለያ ጣቢያዎቹ 15 ሮቶችን በማስቀመጥ እንዲሁም አልባሳትን በመስጠት ለተፈናቃዮች ሰብአዊ እርዳታ እየቀረበ እንደሚገኝ ተናግረዋል። የሀገር መከላከያ ሰራዊት ማህበረሰቦችን ከአደጋ ቀጠና በማራቅ ደህንነቱ በተጠበቀ ቦታ ላይ በማስፈር ውሃ በቦቴ መኪና በማቅረብና አካባቢዎችን በመጠበቅ የህዝብ አለኝታነቱን አስመስክሯል ብለዋል። የመሬት መንቀጥቀጡ በመንገድ አውታር ላይ ከፍተኛ ጉዳት እያደረሰ እንደሚገኝ የጠቆሙት የኮማንድ ፖስቱ አስተባባሪው ከሲዳ ፋጌ መገንጠያ ወደ ስኳር ፋብሪካ የሚወስደው መንገድ በተለያዩ ቦታዎች ላይ ሰፋፊ ስንጥቅ፣ ስርገትና እብጠት እንዳጋጠመውም ገልጸዋል። ስምንት የጤና ተቋማት ከጥቅም ውጪ መሆናቸውን ገልጸው በጤና ተቋማቱ ይሰሩ የነበሩ ሐኪሞች በመጠለያ ጣቢያዎች በተከለሉ ጊዜያዊ ጤና ተቋማት ማህበረሰባቸውን እያገለገሉ እንደሚገኝም ጨምረው ገልጸዋል። አቶ አህመድ ኢብራሂም እንደተናገሩት የከሰም ግድብ ያለበትን ሁኔታ ለመገምገም የክልሉ ኮማንድ ፖስት አባላትንና ሙያተኞችን ያካተተ ቡድን በቦታው ተገኝቶ ጉብኝትም አድርጓል። እስካሁን ባለው ሁኔታ ደህንነቱ የተጠበቀ ሲሆን ወደፊት የሚኖረውን ሁኔታ መገመት ስለማይቻል በባለሙያዎች ምክረ ሐሳብ ከግድቡ በታች የሚኖሩ ማህበረሰቦች አካባቢውን ለቀው እንዲወጡ እየተደረገ ነው ብለዋል። የፌዴራል መንግስት አስፈላጊውን ድጋፍ በማድረግ ላይ እንደሚገኝ የገለጹት የኮማንድ ፖስቱ አስተባባሪ የወደሙና በከፊል ጉዳት የደረሰባቸው ተቋማት ተገንብተው ማህበረሰቡ ወደ ነበረበት ይዞታ እስኪመለስ ድረስ ተባባሪ አካላቶች በሙሉ ድጋፋቸውን አጠናክረው ሊቀጥሉ ይገባል። መሬቱ ተረጋግቶልን ህዝባችን ኑሮውን እንዲቀጥል ሁሉም በያለበት ጸሎትና ዱዓ ያድርግ ሲሉ ጥሪያቸውንም አስተላልፈዋል።